ቃል በገባው መሰረት ዛሬም ተገኝቻለሁ። ባለፈው ስለ አፍ ጠረን፣ ስለ አፍንጫ ጠረን እና ከውስጥ ስለሚወጣ ጠረን እንዴት መከላከል እንዳለብን፣ እንዴት መታከም እንዳለብን አውርተን ነበረ። ስለዚህ ስለ አፍንጫ፣ ስለ አፍ ማን ስለ አፍንጫ እና ስለ አፍ ጠረን አውርተናል። ዛሬ ደግሞ ከሆድ ውስጥ ለሚወጣ ጠረን ነው የምናወራው። እንግዲህ ባለፈው ይህንን case እንዴት ነው የምናውቀው ብለናል። የአፍ ሲሆን በጣታችን ምላሳችን ስትልን እንደዚህ ነጭ ነገር አለ። እሱን አውጥተን ወይ ደግሞ እንደዚህ ብለን ስናሸተው እንደዛ እናውቀዋለን። ሁለተኛ ደግሞ አጽድተን ለተወሰነ ደቂቃ ይቆማል። የውስጥ ከሆነ ምንም አይቆም ብለን አውርተናል። የአፍ ሲሆን ስናጸዳው ለተወሰነ ለ5 ደቂቃ ይቆማል ብለን በሚለው በዛ እናውቀዋለን። ሁለተኛ ደግሞ እፍ ብለን በምናሸት ታልን በኋላ ስናሸተው ወደ አፍንጫችን ስናመጣው በእሱ እናውቀዋለን ብለናል። ሌላው እንግዲህ ከቅርብ ጓደኛችን፣ ከወዳጆቻችን ወይም ደግሞ ከፍቅረኞቻችን ወይ ከትዳር አጋራችን እናውቃለን የሚለውን ነገር አውርተናል ማለት ነው። ስለዚህ ይሄን ካልን በኋላ የውስጥን ግን የተሻለ የሚሆን በምርመራ ተመርምረን ከተመረመርን በኋላ ይሄን case ኡን ካወቅን በኋላ በቤት ውስጥ እንዴት እንታከመው የሚለውን እንነጋገራለን ተብለን ነበር። ዛሬ በቃል በገባሁት መሰረት ተገኝቻለሁ ማለት ነው። ስለዚህ የውስጥ ከሚወጣ ሽታን እንዴት እንከላከለው ካል 3 ነጭ ሽንኩርት ራስ እና 2 የሾርባ ማንኪያ ፌጦ እነዚህን አዘጋጅተን በማር ከምግብ በኋላ በቀን 3 ጊዜ በትንሿ ማንኪያ አንዳንድ መጠቀም ትልቅ አስተዋጽኦ አለው ማለት ነው። ይህን አድርገን አሁንም ካልተሻለን ሳማ ያው እናውቀዋለን። ሳማን በስነ ስርዓት ያልበሰለውን ገና ለጋውን ማዘጋጀት ካዘጋጀን በኋላ እያፈላን ማታ ማታ ስንተኛ መጠቀም ማለት ነው። ስንተኛ ስናፈለው ግን ትንሽ ማር ጠብ እያደረግን እናፍለው። እሱን ማር ማናገኝ ከሆነ ደግሞ ጨው ጠብ እያደረግን እያፈላን ማታ ማታ ለ7 ቀናት በተከታታይ ብንጠቀመው ትልቅ አስተዋጽኦ አለው ማለት ነው። ሌላ አሁንም ይሄን አድርገን ካልተሻለን እንጉች የምትባል እጽዋት አለች። እሷ የምትገኘው አሁን በክረምት ነው። በክረምት በብዛት እናገኛታለን። የግጦሽ ከብቶች የሚበሉበት ሳር አካባቢ ነው የምትገኘው። ትንንሽዬ ነገር ናት። ቅጥንትኗ ማን ነው አበባዋ ነጭ ነጭ ነገር ነች። እሷን ብንጠቀም ትልቅ አስተዋጽኦ አለው ማለት። እሷ እንዴት እንጠቀም ካል ከነቀልን በኋላ ማኘክ ነው። ግን ስለምታስታውክ ምን እናደርጋለን? ካዘጋጀን በኋላ መውቀጥ ከወቀጥን በኋላ ልክ እንደ ግራዋ እየጨመቅን ትንሽ በትንሿ ማንኪያ በውሃ እየጨመቅን ትንሿ ማንኪያ ብንጠቀማት ትልቅ አስተዋጽኦ አላት ማለት ነው። ይህን ስንጠቀም ግን ነፍሰ ጡር የሆኑ እህቶቻችን መጠቀም የለበትም። ምክንያቱም ትውከት ስላላት አይመከርም ማለት ነው። ሌላ ምን ማድረግ አለብን ማለት ነው። አሁንም ይሄን አድርገን ካልተሻለን ድንብላል ማታ ማታ ስንተኛ ስንተኛ እያፈላን ብንጠቀም ትልቅ አስተዋጽኦ አለው ማለት ነው ድንብላል። አሁንም ይሄን አድርገን ለውጥ ካላመጣልን ሬት በስነ ስርዓት ሬቱን በጣም የሚመር ነው ታውቁታላችሁ። ሬቱን ልክ ከላጥን በኋላ የሾርባ ማንኪያ አንድ አድርገን ማር ቀላቅለን ከማር ጋር ልክ ከመታን በኋላ እሱን በባዶ ሆዳችን መጠቀም ትልቅ አስተዋጽኦ አለው ማለት ነው። ሌላ ውሃ ስንቶቻችን ነው? ውሃ በጣም መድኃኒት ነው፣ ለብዙ ነገር ስለሚጠቅም ውሃ ልክ ጸሎት ከጸለይን በኋላ ወይም ደግሞ ከእንቅልፋችን እንደነቃን 1 ሊትር ውሃ ብንጠጣ ትልቅ አስተዋጽኦ አለው። ምክንያቱም ውስጣችንን ስለሚያጥብልን ውሃ አንዳንድ ሊትር ጠዋት ጠዋት ብንጠጣ ትልቅ አስተዋጽኦ አለው። ከዚህ ከውስጥ ከሚወጣ ጠረን ለሌላም መፍትሄ ነው። ምክንያቱም ለክብደት መቀነስ ይሆናል። ሌላ ለብዙ ነገር መድኃኒት ስለሆነ ውሃ እንጠቀም። እጆቻችን ፊታችን pure እንዲሆን ይጠቅማል። ዝም ብለን ቅባት ምናምን ከምንለቀለቅ ራሱ ውሃ ባዶ ሆዳችን ብንጠጣ ፊታችንን pure ያደርግልናል ማለት ነው። ውሃ ትልቅ አስተዋጽኦ አለው። ውሃ ግን እዚህ ሳልነግራችሁ የማልፈው ነገር ዝም ብለን በተለምዶ ምግብ እየበላን ውሃ አንጠጣም። ምክንያቱም ውሃ እየጠጣን ቀዝቃዛ ውሃ ስንጠጣ እዛ አካባቢ ዘይቱ እንዲረጋ ወይም ደግሞ ቅባቱን እንዲረጋ ስለሚያደርገው አይመከርም። ምግብ በምንበላ ሰዓት ግን ውሃ መጠቀም ያለብን ለብ አድርገን ወይም ደግሞ ትኩስ ነገር ብንጠቀም ነው እንጂ ዝም ብለን ባንጠቀመው ይመከራል። በነገራችን ላይ ጃፓኖች ውሃን ትልቅ እንደ መድኃኒትነት ነው የሚጠቀሙት። ዝም ብሎ ለትንሹም ለትልቁም ሆስፒታል ከሚሄዱ ውሃን ነው የሚጠቀሙ። እና ጃፓን ያለች ቤተሰቦቻችሁ ወይም ደግሞ ጃፓን ያላችሁ ሰዎች ታውቁታላችሁ ብዬ እገምታለሁ። ውሃ ለሕክምና ትልቅ አስተዋጽኦ አለው ማለት ነው። ዛሬ አልቆይባችሁም። ይችን ካልን ይበቃናል። ከወደዳችሁት like፣ share፣ subscribe አትርሱ። ህዝቦቿና ኢትዮጵያን ፈጣሪ ባርክ። አመሰግናለሁ።